በድንገት የአንድ በኩል ሰውነት መስነፍ አጋጥሞት ያውቃል? ያጋጠመው ሰው ያውቃል? ይህ ስትሮክ ሊሆን ይችላል። መቼም ስለ ስትሮክ ሰምቶ ያውቃል። በዓለም ዙሪያ ከ25 ዓመት በላይ ያሉ አራት ሰዎች መሃል አንዱ በህይወት ዘመኑ ስትሮክ የማጋጠም እድል አለ። በሕክምና ስሙ cerebrovascular accident ሲባል በዓለም ላይ አሳሳቢ የጤና እክሎች መሃል ይጠቀሳል። እንደ ፈረንጆቹ 2021 በዓለም ዙሪያ ሁለተኛ ገዳይ በሽታዎች ውስጥ ሲጠቀስ አካል ጉዳተኝነት በማስከተል ደግሞ ሶስተኛ ነው። በኢትዮጵያም ቁጥሩ በስርዓት ባይታወቅም የብዙዎችን ህይወት እየነጠቀ የተረፉት ላይ ቋሚ የአካል ጉዳት እያደረሰ ይገኛል። ታዲያ ስትሮክ ምንድን ነው? ስትሮክ አንጎል ውስጥ ያሉ መጋቢ ደም ስሮች በአንድ ምክንያት ይሁን በሌላ ሲቋረጡ የሚመጣ ነው። በመቋረጣቸው በእነሱ ተመስርቶ ያሉት የአእምሮ ውስጥ ነርቮች ይራባሉ፣ አየር ያጥራቸው። ተቋርጦ ሲቆይም በኦክስጅን እጥረት መሞት ይጀምራሉ። እነኚህ ነርቮች በህይወት ዘመናችን አንድ ጊዜ ብቻ የሚሰሩ በመሆናቸው አንዴ ከሞቱ አይተኩም። ለዚህም የሚያጋጥመው ጉዳት ቋሚ ይሆናል። ስትሮክ በዋናነት በሁለት ይከፈላል። Ischemic stroke ወይም ቀጥታ ከተረጎምነው የመታፈን ስትሮክ ሲሆን በግምት ከ80 እስከ 85% የሚሆነውን ስትሮክ ያጠቃልላል። ይህ በሽታ የሚከሰተው አንጎል ውስጥ የደም ቧንቧ ሲደፈን፣ ይህም ከስኳር፣ ከልብ ህመሞች፣ ከደም ስር በሽታዎች፣ የደም ኮሌስትሮል መብዛት ጋር ከሚያያዙ በሽታዎች ተከትሎ ሊመጣ ይችላል። ሌላኛው የደም መፍሰስ ወይም hemorrhagic stroke ይባላል። ይህም ከ15 እስከ 20% ስትሮክን የሚያጠቃልል ቢሆንም በብዛት ለሞት ይዳረጋል። ይህ የሚከሰተው የአንጎል ደም ስሮች ፈንድተው ወይም ተቀደው ደም ወደ ጭንቅላት ሲያፈሱ ነው። ይህም ቁጥጥር ስር ካልዋለ ደም ግፊት፣ የደም ስር ግድግዳ መሳሳት በሽታ ጋር ይገናኛል። ታዲያ ምልክቶቹ ምንድን ናቸው? ምልክቶቹ ድንገት የአንድ ጎን ፊት መድከም ወይም አቅም ማነስ፣ ፊት ወደ አንድ ጎን የዘመመ መምሰል፣ በከፊል አንድ ጎን እጅ ወይም እግር መድከም ወይም መስነፍ፣ ድንገተኛ የባህሪ ለውጥ፣ እጅጉን ከባድ ራስ ምታት፣ ንግግር መንተባተብ፣ ቃላት መጥፋት፣ ትርጉም የሌለው ንግግር ማድረግ ናቸው። በተጨማሪም ከበሽታው ምልክቶች መካከል ድንገተኛ የሆነ ግራ መጋባት፣ ሽንት መቋጠር ማቃት፣ እይታ መረበሽ፣ ሚዛን ማጣት፣ መንገዳገድ፣ ማቅለሽለሽ ይገኙበታል። ታዲያ እነኝህ ምልክቶች እንዳዩ በአፋጣኝ ወደ ሕክምና ተቋም ይሂዱ፣ ይደውሉ። አፋጣኝ እርዳታ ካልተደረገ ለሞት ይዳረጋል። ስትሮክ መከላከል ይቻላል። መረጃዎች እንደሚጠቁሙት ከሆነ ኢትዮጵያ ውስጥ ከሚያጋጥሙ 10 ስትሮክ ህመሞች አኗኗር ዘይቤና ባህሪን በማስተካከል ዘጠኙን መከላከል ይቻላል። ለዚህም የሚከተሉትን ያድርጉ። የደም ግፊቶን መደበኛ ደረጃ ቢሆን ይመረጣል። ደም ግፊት ህመም ካለቦ መድኃኒቶን ይውሰዱ። ክትትሎን አያቋርጡ። የስኳር ህመም ካለቦ የደም ስኳር መጠኑን ይከታተሉ። ጤናማ ደረጃ መሆኑን ያረጋግጡ። የደሞን የኮሌስትሮል መጠን ይከታተሉ። ከበዛ በሐኪሞ ምክር የኮሌስትሮል መቀነሻ መድኃኒቶችን ይውሰዱ። የልብ ህመም ካለቦ ህክምና ክትትሎን እንዳያቋርጡ። መድኃኒቶቹን በአግባቡ ይውሰዱ። የደም ማቅጠኛ መድኃኒት የሚወስዱ ከሆነ ካለ ሐኪሞ ምክር አያቋርጡ። አያጭሱ። ትንባሆም አደንዛዥ እጽ ማጨስ አይመከርም። ተጋላጭነትን ይጨምራል። የአካል ብቃት እንቅስቃሴ ያድርጉ። የተመጣጠነ ምግብ ይመገቡ። ጭንቀት ይቀንሱ። በየተወሰነ ጊዜ የጤና ምርመራ ወይም checkup ያድርጉ። ስትሮክ ፈጣን ህክምና የሚያስፈልገው ድንገተኛ አደጋ ነው። በስትሮክ ህመም ህክምና ውጤታማነት ላይ ጊዜ ትልቅ ቦታ አለው። ጥቃቱ ባጋጠመ በሰዓታት ውስጥ ከደረሱ የተዘጋውን ደም ስር መክፈት እንዲሁም የደረሰውን ጉዳት መቀልበስ ይቻላል። ከሁሉም የሚበልጠው ህክምና መከላከል ነውና ስትሮክ ሳያጋጥመው ዛሬውኑ ይከላከሉ። አኗኗሮን ያስተካክሉ። ይህ ትምህርታዊ ቪዲዮ ተጠናቅሮ የቀረበለው በተግባር በጎ አድራጎት ድርጅት ነው። ይህንን ቪዲዮ ስለተመለከቱ እናመሰግናለን። ይህ ትምህርታዊ ቪዲዮ ለሌሎች እንዲዳረስ like፣ share ያድርጉ። ወደፊት የምንለቃቸውን ትምህርታዊ ቪዲዮዎችንም ለመከታተል subscribe ያድርጉ። ለጤናው ቦታ ይስጡ።